አባል ናት እና የስራ ድርሻዋን ራሷ ትነግራለች። ስለዚህ እኛ ምንድነው የምንላት? አበበች ጎበና ብለን ሰይመናል። ይህን ስያሜ ያገኘችው ዝም ብሎ አይደለም፣ በመስራት እና I think ሁሉም ሰው ማሳጅ ማነው ማስክ ስላደረገ አንተ ማስክ አድርገህ ማስክ የለም ከሌለ ወደ ኋላ ሂድ።
አለ አለ።
ስለሆነ ነው። አንተ ደግሞ አድርገህ እኔ ልከፍት ስለሆነ ነው። ስለዚህ እኔ አዲሴ እባላለሁ። አዲሴ መኬቦ እባላለሁ። የዚህ ድርጅት የባለ ራዕይና executive director ነኝ እና ይሄ ድርጅት የተቋቋመው የዛሬ 10 ዓመት በፊት ነው። እንዴት ተቋቋመ ለሚለው በጣም ረጅም እንትን አለው። እሱን አልሄድበትም ሰዓት ስለማይበቃ ማለት ነው። እርግጠኛ ነኝ እዚህ ያለው አብዛኛው ወይ ኦርቶዶክስ ነው ወይም ጴንጤ ነው ወይም ደግሞ ሙስሊም ነው አይደል? ከሁለት ከሶስቱ ውጪ አይደለም። መቼም ሃይማኖት የሌለው ካለ አላቅም፣ ይኖራል ብዬ ብዙ አልገምትም። ከሶስቱ ውጪ አይሆንምና እንግዲህ vision እግዚአብሔር ለሰው ልጆች የተለያየ vision ሲሰጥ የራሱ መነሻ አለው። አሁን በኢትዮጵያ ውስጥ ያሉትን የሁለት visionery ዎችን ልጥቀስና ከዛ በኋላ ወደ እኔ ልመጣ ነው። አሁን ለምሳሌ ቢኒያም መቅዶናውያን የሚለው የራሱ መነሻ አለው። Sister ዘቢደር የሜሪ ጆ የራሷ መነሻ አላት። ስለዚህ እኛ ስለምንደዋወል እንተዋወቃለን። አሁን የጠራኋቸው ሰዎች ጋራ experience share እንደራረጋለን። ችግሮች ሲኖሩ አንዱ አንዱን መደገፍ የሚችልበት አቅም ካለ check እንደራረጋለን። በእርግጥ ዘንድሮ ሜሪ ጆይ በጣም ራሷ ችግር ላይ ነበረች። በጣም በጣም ከኛ የባሰ ችግር ውስጥ እንደነበረች ነግረኛለች። እንደውም እሷ በሚዲያ ላይ ወጥታ በእያንዳንዱ ቴሌቪዥን ጣቢያ በቃ እንትን መፈለግ ላይ እንደገባች ነግረኛለች። ስለዚህ የዚህ ደግሞ እኔ ነኝ። ያው ታፔላ ላይ ያለው ስም ስያሜ የዚህ ድርጅት ስም ነው። በፌዴራል ነው የወጣው ፈቃዱ እና ላለፉት 9 ዓመት ከምናምን የራሱ የሆነ ፈንድ ነበረው። ፈንድ ስለነበረው ፈንዱ ቆመ። በኮቪድ እየተነሳ በጣም እንትን አለን። የመጀመሪያዎቹን 2 ወራት ጥሩ አድርጎ መታን። January and February ላይ ደህና አድርጎ መታን። ከዛ በኋላ እንግዲህ ወዴት ነው የጮህነው? ወደ ላይ ጩኸታችንን ጀመር። ወደ ላይ እግዚአብሔር ሆይ እንደዛ ነው አይደል የሚለው? እግዚአብሔር ሆይ ብለን መጮህ ጀመርን። ምን ይሻላል የሚል ማለት ነው። ስለዚህ የለም ቆሟልና 25 ህጻናት ነበሩ እዛን ሰዓት። አሁንም ያው above 20 ነው። አሁንም 22 23 እንዲህ ናቸው አሁን። ስለዚህ ምን እናድርግ የሚለውን ከእግዚአብሔር ጋር መነጋገር ነበረብን። ተነጋገርን። ከእግዚአብሔር መልስ መጣ። የመጣው መልስ ምን የሚል ነው? ፈንድ የለም፣ donor የለም፣ ምን የለም፣ ሁሉም በቃ ዝጋ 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 የሚል ነው። ሴቶችና ህጻናት ዝጋ ይላሉ። የሲዳማ ዞን አሁን ክልል የሆነው ዝጋ አሉ። ክልል ሴቶችና ህጻናት ሄዱ ዝጋ አሉ። የኛ ቦርድ ሰበሰቡ። በቃ ምን ይደረጋል? በቃ ዝጋ አሉ። ሰራተኞችም የተወሰኑቱ እንደውም ራእይ ያየን አሉ። ምን አይነት የሆነ ጭራቅ እዚህ ግቢ ሲገባ አየን እና ከዛ በኋላ እንዳለ ጭቃ ሞላ፣ ግማሽ ሰውነትን ግማሽ ድረስ ዋጠው ጭቃው ማለት ነው። ከዛ ህፃናቱንም በጭቃው እንድላይ አንሳፈፋቸው ብሎ አሉ። ስንት ቀን ጸለያችሁ ሲባል 10 ቀን ጸልየናል አሉ። እና ጥሩ ነው አልኩኝና እኔ ደግሞ ያው ከዛ በፊት guarantee የሚሆን ነገር ይዤ አለሁ። እንደዛ የሚሉት ማለት ነው። Guarantee የሚሆነውን ነገር ወደ ሰማይ የጮኸ ሰው guarantee የሚሆን ነገር ይይዛል። ያዝኩኝ። ስለያዝኩኝ እናንተ ውሸታሞች እናንተ ውሸታሞች እዚህ ግቢ ችግር የሚገባ ጭራቅም የለም፣ የሚመጣ ጭቃም አይውጠንም። ስለዚህ እግዚአብሔር እንዲህ ብለዋል አልኳቸው። ይህን ድርጅት እኔ አስቀጥላለሁ፣ ህፃናቱን እኔ አኖራለሁ፣ በህይወት አኖራቸዋለሁ ብሏል። እኔ ደግሞ ሹክ ያለኝ ይሄንን ነው፣ እናንተ ያላችሁት አይሳካም አልኳቸው። በዛ መሰረት ያው ማረጋገጫ አልኳቸው። ከ6 ወር በኋላ እዚህ እንገናኝ አሉ። እዚሁ ቦታ ቤቱም ይሄ ነው፣ ቢሮም የኔ ነው። እዚቹ ሰራተኞቹም ደግሞ 90% ሰራተኞቹም እዚህ ሆነው እንገናኝ አልኳቸው። ያን ያሉ ሰዎች ሄዱ፣ ከሰሩ፣ ተንከራተቱ የሄዱት። እኛ ደግሞ በእግዚአብሔር ተማምነን ቀጠልን። እንግዲህ እንዴት ቀጠልን ለሚለውም እሱም ራሱን የቻለ ትልቅ እንትን አለው። ለመንገድ ጊዜ ስለሌለኝ ነው። እንዴት ቀጠለ? እንዴት አስቀጥላለሁ ያለው እግዚአብሔር እንዴት አስቀጠለ? የት ሄደ? እዚህ ግቢ ይሄን ካለ በኋላ እግዚአብሔር ወዴት ሄደ? የሆነ ቦታ ሄዷል። እግዚአብሔር ሄደ። እዛ በኋላ በትክክል ተናግሮ እንትን እንዲል ምክንያት የሚሆኑትን ሰዎች ቀስቅሶ ከቤታቸው፣ ወጣቶቹን አይደለም የምላቸው፣ ሌሎችን፣ እዚህ ሀገር አይደለም ደግሞ የሄደው፣ አዲስ አበባ ነው የሄደው። እግዚአብሔር የማይታወቅበት ቦታ፣ ማንም የማያውቅበት ቦታ ሄደ፣ ተናገራቸው። እነዛ ሰዎች ቀጥ ብለህ ሂድ ሐዋሳ፣ እዛ መድረክ ላይ ቆመ ተናገር፣ ይሄን ለፍልፍ ብሎ አላቸው። መጥተው ያው ሙሽሮችን ነው ያደረገው፣ by the way ሙሽሮችን ነው የተጠቀመው። እግዚአብሔር ሙሽሮችን ተጠቀመ። እዚህ ለኛ አስቀጥላለሁ ብሎ አለ አይደል? ከዛ በኋላ የሆኑ ሙሽሮች እዚህ ሐዋሳ ላይ የሚጋቡ ነበሩ። ከአዲስ አበባ መጥተው ለነሱ ነው የተናገረው። በህልም ተናገራቸው በሌሊት። እዛ ነው መጥተው ሌላ ቦታ እንትን ያደረጉ። ከዛ ብዙ ነው፣ ረጅም ነው ታሪኩ። እሱንም አሁን መናገር አልችልም። ወደ highlight ላርግና highlight ማድረግ የሚችለው ምንድነው? ከዛ በኋላ ማን መጣ? የሆኑ ነጋዴዎች መጡ። ያንን የሰሙት፣ ከሙሽሮቹ የሰሙት የሆኑ ነጋዴዎች ሶስት ሴቶች መጡ። መጀመሪያ ላይ እዚህ ገቡ። የሆነ ነገር ታሪክ ነው የሰሩት እነሱ። አሁን እዚህ ፊት ለፊታችሁ የሚታየውን ይኸው ልብስ ማጠቢያ ማሽን በ9 ዓመት donor በነበረን ጊዜ አልነበረንም። ያ ልብስ ማሽን donor በሌለ ጊዜ ግን ይሄ ማሽን ተገዛ። እነዚያ ነጋዴዎቹ ገዙ። ልብስ አሁን እዚህ ገብታችሁ እንትን አላላችሁ እንትን ያሉ ልብስ ጠቅላላ ስታንዳርዱ የጠበቀ የህፃናት ልብስ አመጡ። ልብስ፣ አንሶላ፣ ብርድ ልብስ፣ ልክ ትክክለኛ የፈረንጅ ልብስ የሚለብሰውን ልብስ ነው ያመጡ። ወደ ወተት በሉ ምን በሉ ዳይፐር አንድ ሳይቀር በስንት መኪና፣ በሶስት መኪና ነው ጭኖ የመጡ። ማላቃቸው ሰዎች ነው። ከዛ በኋላ ማን መጡ? እነሱ መጡ። በተረኝነት ማለት እነሱ መጡ። የእነሱ አስተባባሪዎች አሉ እና እንዲህ እያለ ምን ሆኗል? ይኸው እዚህ ደርሰናል። አሁን አመት ልንደፍን ነው። በአካውንታችን ውስጥ የ donor ዶልቼ ሳይገባ ግን ይኸው አሁን ገብታችሁ መጠየቅ ትችላላችሁ። ሰራተኞቹ አንዱን ቢጠራ ድሮ የሚከፈለው ደሞዝ ስሙኒ ሳይቀንስ 5 ሳንቲም ሞግዚቶቹ payroll pay ተከፍሏቸው እስከ ዛሬ ድረስ ነው። እንዴት ተከፈለ? እሱ በጣም እንትን ነው፣ እግዚአብሔር ነው እንግዲህ የሚያውቀው መንገድ። ተከፍሏቸዋል። እንደውም tip እየተሰጣቸው ነው። እላፊ ለኛ ባለራዕዩ እንደዚህ ደሞዙ እንደዚህ እየተከፈለ ነው ላይሆን ይችላል። የተወሰንን ሰዎች load የምንሸከም ልንጎዳ እንችላለን። ግን visionary ሁልጊዜ እንትን አይልም፣ ምቾትን አይጠብቅም። ለሌሎች ነው የሚኖረው visionary። ስለዚህ ሌሎቹ ቢያንስ ህፃናትን የሚጠብቁ ሞግዚቶች፣ ነርሶች፣ ጥበቃዎች። አቶ ዋኩሞ አለ አይደል? ዋኩሞ ዋኩሞ
ጋሼ ከጉዞ ነው የመጡትና በጣም ደክሟቸዋል።
አዎ። ስለዚህ ምንድነው ምንም እንትናቸው ደሞዛቸው ሳይቀነስ ተከፍሏቸዋል። በጥሩ ሁኔታ እየኖሩ ነው ያሉት።
የሞተር ቁልፍ ጋሼ ምን ተስኖት ነው ከቆሟል?
ለምን
ምን ተስኖት እየመጣ ነው ቆሟል እና ሊያመጣው ነው።
ማነው እሱ? ጨቀጨቀችኝ ነው። ስለዚህ በዚህ በወጣቶች አማካኝነት አይታችሁ እንደሆነ አላውቅም። ባለፈው ቅዳሜ ትልቅ ፕሮግራም ነበረ በሲና አዳራሽ እና የመንግስት አካላት ትልቅ recognition ሰጥተውናል። ለወጣቶችም recognition ተሰጥቷቸዋል። ምስክር ወረቀት ሁሉ በክልል በሲዳማ ክልል ደረጃ እንትን ተብሎ ተሰጥተዋል። እና በዚህ ሁኔታ ድርጅቱ ቀጥሎ ነው ያለው። Donor የለም እስካሁን። ነገር ግን ህፃናቶቹ ያያችኋቸው ናቸውና እንግዲህ እናንተን ከኛ ጋር ቀጥሉ። በመጀመሪያ ከሁሉ በፊት ቤቲን ማመስገን እፈልጋለሁ። ከእናንተ የሆነ ሰው contact አድርጋ እናንተ ወደዚህ እንድትመጡ ያደረገችው እሷ ናት። እሷ ከኛ ጋር ብዙ የቆየች ነች። ስለዚህ ከዚህ በኋላ ሊሰራ ያለውን ነገር እሷ የወጣቶቹም አስተባባሪ አካል ኮሚቴው ውስጥ አንዷ ስለሆነች የበለጠውን ከነሱ ጋር communicate እያደረጋችሁ እንትን በሉ። ቤቱን አይታችኋል። የራሳችሁ ቤት አርጉት። ልጆቹን ደግሞ የራሳችሁ አድርጉ። እኛ ያው ሸምግለናል። ያው እንግዲህ እድሜያችንም ብዙ ሄዷል። ስለዚህ ከዚህ በኋላ ያው መስጠት ነው እኛ ያለብን እንጂ የምናደርገው ነገር 10 ዓመት መርተናል እግዚአብሔር በሰጠን ጸጋ። ስለዚህ ሌላ ጊዜ ሌላ ሰው ጓደኞቻችሁን አምጥታችሁ አስጎበኙ። ከዛም አልፎ ደግሞ የተለያየ ዩኒቨርሲቲ ልትሄዱ ትችላላችሁ። ግን after graduation ይሄ ቤት ሮቦት የሚለውን ድርጅት አስቡ፣ አብራችሁ ስሩ፣ አብረን እንሁን። አንድ ቃል ጠቅሳለሁ መጨረሻ ላይ መጽሐፍ ቅዱስ ውስጥ ያዕቆብ 1:27፣ ያው በኦርቶዶክስ ቤተክርስቲያንም ይሰበካል፣ በጴንጤም ይሰበካል። ይሄ ምንድን ነው የሚለው? ንጹሕ የሆነ አምልኮ ነውርም የሌለበት ይህ ነው። እርሱም ምንድን ነው? ያው በእግዚአብሔር አብ ዘንድ ይህ ነው ይልና ምን ይላል? ወላጆች የሌሏቸውን ልጆችንና ባልቴቶችን፣ ቅድም ስለ ቢንያምና ስለ ሲስተር ዘብደር የነገርኩትን አረጋውያን ጋር የተያዘ እንትን ያለውን ነው። ባልቴቶች የሚለው አረጋውያን ማለት ነው። ስለዚህ እሱ ንጹህ ነው ነው የሚለው፣ ንጹህ ነው ይላል። ከሌላ አምልኮ፣ ከሌላ አገልግሎት፣ ከሌላ ሁሉ ሚዛን ይደፋል ነው። በቃ ንጹህ ነው ነው፣ pure worshiping ነው የሚለው በእንግሊዝኛ pure worshiping። ስለዚህ ይሄ ንጹህ የሆነውን ነገር፣ እግዚአብሔር ንጹህ ነው ያለውን ነገር attention ሰጥታችሁ ተከታተሉ። ከምንም በላይ ለምንድን ነው? ለቢዝነስ አይደለም። በቢዝነስ ቋንቋ ከሄድን ኪሳራ አለበት። እዚህ ጋር ቢዝነስ የለም። የጽድቅ ስራ፣ የእግዚአብሔር የሚወደው ስራ እና ያ ነው በሰው በእግዚአብሔርም ተቀባይነት ያለው ስራ ስለሆነ ይህንን አጥብቃችሁ እዩ። ምንም ብር ላይ የለንም ልትሉ ትችላላችሁ። Don't worry about ብዙ ብር፣ ምክንያቱም የተማሪን ብር እኛ ብዙ ጊዜ ምንድን ነው የምለው፣ ያው እሷም ሰምታለች። ብዙ ጊዜ ሲናገር የተማሪን ብር እንደ ምርጥ ዘር ነው የምንጠቀመው። ምርጥ ዘር ታውቃላችሁ፣ እንትን ያደርጋል፣ ብር ይስባል። የተማሪ ብር ብዙ አይደለም። ለምሳሌ መጽሐፍ ቅዱስ ላይ ታውቃላችሁ አይደል? አንድ ጊዜ ኢየሱስ ክርስቶስ እንትን መባ ሲጥሉ ያይ ነበረ ይላል አይደል? አንዳንዶቹ 20 ዲናር ጣሉ፣ ሌላው 15፣ 10 ዲናር እንደዚህ እየጣለ አንዲቷ አምጥታ 1 ዲናር ጣለች። እሱ አይኑ እሷ ላይ ነው ያለው ያረፈው። ስለዚህ ከሁሉ የበለጠ የጣለችው እሷ ናት አለ እና ደመደመ። እንዴት ሆና ነው ደግሞ እሷ ደግሞ 20 ዲናር ከጣለው የበለጠ፣ 15 ከጣለው የበለጠ እንዴት ሆና እሷ ከሁሉ በላይ ጣለች? ኢየሱስ አልገባንም። ይሄ ጥያቄ question አደረጉ። ለዚህ ሲል ሰማችሁ አላቸው። ሌሎቹ ከትርፋቸው ነው ያመጡት፣ ካላቸው ላይ ነው ያመጡት። እሷ ግን ህይወቷን ያላትን ነገር ነው የጣለችው እንዳለችው አሁን ያሳየኋቸው ማሽን የገዙት ነጋዴዎቹ ካላቸው ላይ ነው፣ ከትርፋቸው። እናንተ 1 ብር 10 ብር እናታችሁ ካርድ ግዛ ብሎ አባትና እናት ቢሰጡ ከዛ ላይ አምስቷን ብር ለእሷ ቢሰጡ ምን ሆነ ማለት ነው? ሚዛን የደፋ የዛ ሴትዮ አይነት ነው ማለት ነው። እናንተ because ከሌላችሁ ላይ ነው የሰጣችሁ። የላችሁማ፣ ብር የላችሁም እኮ። ስለዚህ ይሄን እንድታውቁ ነው። መታችሁ አሁን እዚህ ጋር ጠረጴዛ ምናምን ብትጠርጉ ያ ነው አሁን ትልቅ ትልቅ የጣለው፣ ትልቅ የጣለው ማለት እሱ ነው ብዙ ጣለ የሚባለው። በዚህ እንድትረዱ፣ እኔ ብር ስለሌለኝ ምን እሰጣለሁ፣ ማሽን ገዙ ሌሎቹም ነው፣ እንደሱ አይሆንም።
እና በዚህ ተረዱ። ጨርሻለሁ። እግዚአብሔር ይባርካችሁ ስለመጣችሁ። React አድርጎ አንድ ሰው ምናልባት የምትጨምረው ነገር ካለ።
አይ፣ እኔ የምጨምረው ብዙ ነገር የለም። ጋሼ የዛሬ 10 ዓመት እንግዲህ ለኩ መምህር ነበሩ። እንዴት እንደተመሰረተ አልተናገሩም። ለዛ ትንሽ clear ላርግላችሁ ብዬ ነው። በደንብ clear ማድረግ አልችልም ከጋሼ በላይ፣ ግን ያኔ በቃ ይሄ አዎ ዳይሬክተር፣ እሺ፣ I'm sorry፣ መምህር ብዬ አሳነስኩና በቃ ይሄ ችግር የተስፋፋ ሲመጣ ነው በውስጣቸው ይሄ ነገር ሲከብድ መጥቶ ይሄ ቤት ራሱ የኪራይ ቤት ነው እና እንደዚህ ቤት ተከራይተው እንደዚህ አይነት service መስጠት የጀመሩትና እንግዲህ ሁላችሁም አብራችሁ ከጎናቸው እንደምትቆሙ የየስ ኢትዮጵያም ተስፋ እናደርጋለን።
ዳይሬክተር ነበርኩ እዛ።
Okay.
ከእናንተ
በጣም ነው ደስ የሚለኝ። ምክንያቱም የራሴን ልጆች ሁለት ልጆቼ ማሳደግ ምን ያህል እንደሚከብደኝ ስለማውቅ ማለት ነው። እነኚህ በምድር ላይ ያለ ፈጣሪ የፈጠረው ትልቁ ሀብት እዚህ ቤት ካሉት ህጻናት ይበልጥ የለም። እኛ value እናርገውም አናርገውም ምንም ብትፈጥሩ እነኚህን ህጻናት ማምጣት አትችሉም። የፈለገ ብታረጉ ፈጣሪ ካልሰጠ በስተቀር። ግን አንዳንዴ ምን ይሆናል? ቀለዋል አይደል? Value አልተደረጉም፣ ተጥለዋል ማለት ነው። ትልቁ በጣም ክቡሩ የሰው ህይወት ያለ ሰብሳቢ ሜዳ ላይ ተገኝቶ የሚሰበስብ አባት መኖሩ ለእሳቸው በጣም ትልቅ አክብሮት፣ ትልቅ ምስጋና ላቀርብ እወዳለሁ። እና በእኛ በኩል የእኛ ድርጅት ገና እየተጀመረ ነው። የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ይባላል። የምንችለውን እናደርጋለን። ይሄን ያህል ማለት አይቻልም። ዝም ብዬ promise አላደርግም። የምንችለውን ነገር እያደረግን እናሳያለን፣ እያደረግን እናሳያለን። እናንተም ደግሞ ትልቁ ግንዛቤ ስለሆነ ከዚህ ካያችሁት ዝም ብለን መንገድ ላይ ተበታትነን ቢሆን ኖሮ አስቡ፣ ትልቅ ነገር ነው miss የምናደርገው። ስልጠናውም ያን እንዲያደርግላችሁ ተጨማሪ ነገር ማድረጋችን እሱ ነው እና ተዝናናን፣ ፍልውሃ ሄድን ምናምን፣ ግን እዚህ ቤት ያለው በጣም ትልቅ ነው እና ስለ እውነት እግዚአብሔር ያክብርልን። በእኛ በኩል የሚቻለውን እናደርጋለን። ለዛሬ ተማሪዎች ያመጡት ድጋፍ አለ። እሱ ምን እንደሆነ አንድ የተማሪ ተወካይ ቢነግረንና ወደፊት ምን ልታደርጉ እንደምትችሉ አንድ ሰው አስተያየት ብታደርጉና ቶሎ ብንጨርስ ባጭሩ እላለሁ። አመሰግናለሁ።
አይ ጋሼ።
ምን እንደሆነ ንገሯቸው። ምንድን ነው ያመጣችሁት? ምን ተሰማችሁ የሚለው ባጭሩ።
እሺ።
ለህፃናቶች የሚሆን ዳይፐር ነው። ውስጥ ደግሞ ሳሙና አለ።
ድምጿን cover ያደርጋል።
እሺ፣ እሺ፣ thank you.
ድምፅህን ከፍ አድርግ።
ድምጽ አይሰማም? በጣም ደስ ይላል። ማለት እያንዳንዳችን አይምሮ ውስጥ picture ያደረግነው ነገር አለ። አሁን ዋናው ነገር ስንተኛ picture ያደረግነው ነገር እንዳለ ነው። ነገም አብሮ ነው። ማለት ሰውን ለመርዳት የሰው ማንነት ማወቅ አይጠበቅብንም። ያው በጭንቅላታችን ሰብአዊነት የምትባለው ነገር ካለ ብቻ በቂ ነው። አይታችኋል። በቃ ያሳዝናል፣ ልብ ይነካል ያለው ነገር። እና እኔ በራሴ at least አንድ ሳምንት አለኝ እስክሄድ አላቅም። አንዴ እመጣለሁ፣ ያለኝን አካፍላለሁ፣ ከሌለኝም የሆነ ነገር ሰርቼ እሄዳለሁ። እና በዚሁ እንቀጥል። በጣም ደስ ይላል። እናንተም እግዚአብሔር ያክብራችሁ። ፈጣሪ የሚከፍለው በጣም ሀያል ነው እና indirectly በጣም ብዙ ነገር ነው የምናገኘው። ይሄን ነገር retain እናርግ። በዚህ አጋጣሚ የስልጠና እንትኖችንም በጣም አመሰግናለሁ። ማሰልጠን ብቻ ሳይሆን ይህን ነገር እንድናይ አድርገውናል እና በዚሁ እንቀጥል። ሰው ውስጥ ነው ሰው የሚኖረው። ይሄን እንኑረው፣ ወደ መሬት አውርደን እንተገብረው። ያው ቤቲ ምናቃት አለ፣ አብራን የተማረችው በጣም flexible ናት እና ከእሷ ጋር contact እያደረግን ያለንን ነገር እዚህ እንትን እናድርግ፣ contribute እናድርግ እላለሁ። በጣም ደስ ይላል። አመሰግናለሁ።
አቤት አቤት፣ go ahead.
እኔ መናገር የምፈልገው እግዚአብሔር በዚህ ምድር ያለንን ጊዜ ጨርሰን ስንሄድ የሚጠይቀን ጥያቄ አንድ ነው። ስራብ አብልታችሁኛል ወይ? ስበረድ አልብሳችሁኛል፣ ስጠማ አርዛችሁኛል ወይ?
አይ እኛ እኮ አንተን አላየንህም አልተመለከትንህም ብለን ስንከሰው ስንናገረው የዛች ቀን የእውነቷ ቀን የፍርድ ቀን ኃጢያን በግራ ጻድቃን በቀኝ በሚቆም ቀን አይ እኔም አርቦኝ ጠምቶኝ መንገድ ላይ ወድቄ ገና በልጅነቴ ክርስትና ሳልነሳ ጎዳና ወድቄ እያለሁ መቼ አነሳችሁኝ ብሎ የሚጠይቀን በእነዚህ ነውና እኔ እንደ ሰውነቴ ሰው በመሆኔ ለሰው ልጅ ሰው ልብሱ ስለሆነ ገንዘብ 5 ሳንቲም የለኝም፣ ተማሪ ነኝ። አንድ ነገር ግን እንዳለኝ አውቃለሁ። ጉልበት፣ ጊዜ፣ እውቀት አለኝ። ቢያንስ በሌላው ባላግዛቸው እሁድ እሁድ ከሰኞ እስከ ዓርብ እስከ ቅዳሜ ተማሪ ነኝ። ባለች እሁድ ቀን ግን መጥቼ ጽዳት አጠዳለሁ።
እንጨርሳ።